ወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ ኦርቶዶክሳውያን በመላው ዓለም የምትገኙ የሰናፔ ቲዩብ ቤተሰቦች እንኳን ለታላቁ መልአክ ለሊቀ መልአኩ ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላምና በፍቅር አደረሳችሁ። እነሆ እንደተለመደው በሰናፔ ቲዩብ የሚዘጋጁ መንፈሳዊ መርሃ ግብራት እንደቀጠሉ ናቸው። እነሆ ዛሬም ዕለቱን የሚዋጅ መርሃ ግብር ይዘንላችሁ ቀርበናል። የታላቁ መልአክ የቅዱስ ሚካኤል ክብረ በዓል ለምን እንደምናከብርና የዚህን የታላቁን የገናናውን የቅዱስ ሚካኤልን ታሪክ የሚያወሳ አጭር ይዘት ያለው መርሃ ግብር ነው ይዘንላችሁ የቀረብነው። ለቻናሉ አዲስ የሆናችሁ ሁላችሁም subscribe አድርጉ፣ ቤተሰባችን ሁኑ። እንዲሁም ደግሞ subscribe አድርጋችሁ ቤተሰባችን የሆናችሁ ውድ ቤተሰቦቻችን የደውል ምልክቱን በማብራት notification እንዲደርሳችሁ የምናዘጋጃቸው መንፈሳዊ መርሃ ግብራት ቀድመው እንዲደርሳችሁ ያድርጉ። ያላደረጋችሁም ደግሞ subscribe በማድረግ ቤተሰባችን ይሁኑ እንላለን። ውድ በመላው ዓለም የምትገኙ የሰናፔ ቲዩብ ቤተሰቦች በድጋሚ እንኳን ለታላቁ መልአክ ለቅዱስ ሚካኤል ዓመታዊ ክብረ በዓል አደረሳችሁ። እነሆ እንደተለመደው ከብዙ በጥቂቱ ስለ ቅዱስ ሚካኤል ክብረ በዓል የሚዘክር መርሃ ግብር ይዘንላችሁ ቀርበናል። እስከ ዝግጅቶቻችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ እነሆ በፍቅር ጋበዝናችሁ። በኅዳር ወር 12ኛው ቀን በቅድስት ኦርቶዶክሳዊት ቤተ ክርስቲያናችን የታላቁ መልአክ የቅዱስ ሚካኤል በዓል በታላቅ ድምቀት ታከብራለች። አምላካችን እግዚአብሔር ሳጥናኤልን በትዕቢቱ ምክንያት ከስልጣኑ አውርዶ ወደ ምድር ሲጥለው ቅዱስ ሚካኤል በእርሱ ቦታ በ10ሩም ከተማ በ100 ነገድ ላይም መልአክ ላይ ተሹሟል። የቅዱስ ሚካኤል ሹመት በነገደ መልአክ ላይ ብቻም አይደለም፣ ነገር ግን የእግዚአብሔር ሕዝብ በሆኑት ላይም ጭምር ነው እንጂ። ይህም እንደሆነ እንዴት እንረዳለን ቢሉ በብሉይ ኪዳን የእግዚአብሔር ሕዝብ የተባለ እስራኤል ዘሥጋን ሲራዳ ሲጠብቅ እንደነበረ በመጽሐፍ ቅዱስ ላይ ተጽፎ እናገኛለን። ለምሳሌ በመጽሐፍ ቅዱስ ስንመለከት መልአኩ ቅዱስ ሚካኤል ለኢያሱ በኢያሪኮ በምድረ በዳ እንደተገለጠለት ዓይኑን አንስቶ ተመለከተ፣ እነሆ የተመዘዘ ሰይፍን የያዘ ሰው በፊቱ ቆሞ፣ ኢያሱ ወደ እርሱ ቀርቦ ከእኛ ነህ ወይስ ከጠላቶቻችን ወገን ነህ አለው። እርሱም እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን ወደ አንተ መጥቻለሁ እንዲል ኢያሱ 5:13። እግዚአብሔር አምላክ ሕዝበ እስራኤልን ከግብፅ ባርነት ነፃ ሲያወጣቸው ይመራቸው የነበረው መልአክ ቅዱስ ሚካኤል ነበረ። ሹመቱ በእግዚአብሔር ሕዝብ ላይም በመሆኑ ስለ እርሱ ዲያብሎስን ይዋጋል፣ በጸሎቱም ረድቷቸዋል። ነገር ግን ኃጢአት ሰርተው ሲያገኛቸው ለእግዚአብሔር አድልቶ ኃጢአተኞችን ስለሚቀጣ እግዚአብሔር ሕዝቡን በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ላይ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ብሎ አስጠንቅቋቸው ነበረ። ይህም ቅዱስ ሚካኤል በእግዚአብሔር ሕዝብ ላይ መሾሙን ያስረዳናል። ነገር ግን ከላይ የጠቀስናቸው ጥቅሶች ሕዝበ እስራኤልን ይራዳቸው እንደነበረ ቅዱስ ሚካኤል ስለመሆኑም አያረጋግጥም የሚል ካለ መልአክ የተባለው ቅዱስ ሚካኤል ስለመሆኑ ቅዱስ ገብርኤል ወደ ነቢዩ ዳንኤል በተላከ ጊዜ ገልጦልን እናገኛለን። ቅዱስ ገብርኤል በእግዚአብሔር ሕዝብ ላይ ቅዱስ ሚካኤል ስለመሾሙ ሲመሰክር በእውነት መጽሐፍ የተጻፈውን እነግርሃለሁ፣ በዚህም ነገር ካለቃችሁ ከሚካኤል በቀር የሚረዳኝ ማንም የለም ብሏል። ስለዚህም ለኢያሱ የተገለጠውና እስራኤላውያንን የሚመራው መልአክ ቅዱስ ሚካኤል መሆኑን እንረዳለን። ዘጸአት 23 ቁጥር 21፣ ዳንኤል 10 21። የቅዱስ ሚካኤል አለቅነት በአዲስ ኪዳንም እንደሚቀጥል ይህ ነቢይ በትንቢቱ በዚያ ዘመን ስለ ሕዝብ ልጆች የሚቆም ታላቁ ሚካኤል ይነሳል በማለት ተናግሯል። ስለዚህ ቅዱስ ሚካኤል እኛን ከሰይጣን አሽክላና ወጥመድ ይጠብቀናል። በጸሎቱም በእግዚአብሔር ፊት ይቆምልን ዘንድ በእኛ ላይ ሹም ነው። ምክንያቱም እኛ የእግዚአብሔር ሕዝቦችና የርስቱ ወራሾች ነንና። ዳንኤል 12:1። እግዚአብሔር ነቢዩ ሙሴን የሕዝቡ መሪ አድርጎ መሾሙ እጅግ ትሑትና ስለ በጎቹም ስለ መንጎቹም ነፍሱን አሳልፎ መስጠቱን አድርሶ ስለሚወዳቸው ነበረ። በሕዝቡም ላይ እርሱን መሾሙ እንዲሰለጥንባቸው ወይም እንዲገዛቸው ሳይሆን በትምህርቱና በጸሎቱ እነርሱን እንዲቤዣቸው ነው። እንዲህም ስለሆነ ቅዱስ እስጢፋኖስ ስለ ሙሴ ሲመሰክር ቅዱስ ሚካኤል እጅግ ትሑት እግዚአብሔር ሹምና ቤዛ አድርጎ ላከው አለ። ሐዋርያት 7:35። እንዲሁ ለሰራዊቱ ተቆርቋሪ የሆነ መልአክ በመሆኑ በመላእክትና በእግዚአብሔር ሕዝብ ላይ ተሾመ። በመላእክትና በእግዚአብሔር ሕዝብ ላይ መሾሙ ልክ እንደ ሙሴ በእነርሱ ላይ ሊሰለጥንባቸው ወይም ሊገዛቸው ሳይሆን መላእክትን ሊመራ እኛን ደግሞ ከሰይጣን ጥቃት ሊጠብቀን በጸሎቱም ሊራዳን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መላእክትን እኛን እንደሚጠብቁና እንደሚራዱ እንዲሁም ስለ እኛ በፊቱ እንደሚቆሙ ሲያስተምረን ከእነዚህ ከታናናሾቹ አንዱንስ እንኳን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማይ ሁል ጊዜ በሰማይ ያለውን የአባቴን ፊት ያያሉ እላችኋለሁ ብሎ በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ እንደተናገረ እኛን ይጠብቁ ዘንድ የተሰጡ ቅዱሳን መላእክት ስለ እኛ እንዲህ የሚቆረቆሩና ስለ መዳናችን የሚተጉ ከሆነ በቅድስናው ልቆ ከመላእክት አለቃ ሆኖ የተሾመው ቅዱስ ሚካኤል እንዴት ስለኛ በእግዚአብሔር ፊት ይበልጥ አይቆም? ሉቃስ 13:6። እንዴትስ በተሰጠው ስልጣንና ኃይል አይረዳን? መዝሙር 33:2። ስለ ሕዝቡ ልጆች የሚቆመው በመባል እኛን በጸሎቱና በተራዳይነቱ የጽድቅን ሕይወት በሚገባ እንድናከናውን የሚረዳን፣ የሚያግዘን፣ የሚያሳየን ኃይልን የሚሰጠንም ይህ ታላቅ መልአክ ነው። የገናናው መልአክ የቅዱስ ሚካኤል ረድኤቱ፣ በረከቱ፣ አማላጅነቱ ለዘላለም ትደርብን፣ አሜን።